ከ920 ሚሊዮን ብር በላይ ውዝፍ የአገልግሎት ክፍያ ለምን እንዳልሰበሰበ የባህር ትራንስፖርትና ሎጂስቲክስ አገልግሎት በፓርላማ ተጠየቀ። የሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የመልቲሞዳል ትራንስፖርትና የየብስ ወደቦችን አገልግሎት አሰጣጥ በተመለከተ የ2014ና 15 የክዋኔ ኦዲት ሪፖርት ላይ ውይይት ተካሂዷል። በውይይቱ አገልግሎቱ ውዝፍ የአገልግሎት ክፍያዎችን ለምን እንዳልሰበሰበ በምክር ቤቱ አባላትና በፌዴራል ዋና ኦዲተር መስሪያ ቤት ተጠይቋል።
ሌላው ድርጅቱ በ multi modal ትራንስፖርት ከውጭ ሀገር በጅቡቲ ወደብ ወደ ሀገር ውስጥ ላጓጓዛቸው containerized ጭነቶች የተሽከርካሪ አገልግሎቶች ከደንበኞችና ከተቋማት ያልተሰበሰቡ demurrage 721,498,144 ከ50 ሳንቲም፣ በጠቅላላ ለትራንዚት 203,086,223 ከ15 ሳንቲም፣ በጠቅላላ 924,584,367 ብር ከ65 ሳንቲም ውዝፍ የአገልግሎት ክፍያዎች ኦዲት እስከተከናወነበት ቀን ድረስ መኖራቸው የኦዲት ሪፖርቱ ያሳያል።
የፌዴራል ኦዲተር ዋና መስሪያ ቤትም የባህር ትራንስፖርትና ሎጂስቲክስ አገልግሎት ለኢትዮ ኢንጂነሪንግ ግሩፕ ለተሰጠው አገልግሎት ከ757 ሚሊዮን ብር በላይ ለምን እንዳልሰበሰበ ተጠይቋል። በሌሎች በግልና በመንግስት መስሪያ ቤቶች ላይ ያለውን የአገልግሎት ክፍያም መስሪያ ቤቱ እንዲሰበስብ ተጠይቋል።
ሌላው ከኢትዮ ኢንጂነሪንግ ግሩፕ ለተሰጠው የዱቤ አገልግሎት በአጠቃላይ ብር 757,150,955 ከ88 እና ለብሔራዊ አደጋ ስጋት ኮሚሽን ለተሰጠው በአጠቃላይ ያልተሰበሰበ 136,975,852 ከ49 እንዲሁም ሌሎች ዕዳዎችን ያልተሰበሰበ ዕዳ መኖሩ የተገለጸውን በተመለከተ በድርጊት መርሃ ግብሩ ላይ የተቀመጠው የተሰብሳቢዎችን እስከ ሰኔ 30 ድረስ እንዲሰበሰቡ ማድረግ፣ ካልሆነ በሕግ አግባብ እንዲፈታ ወደ ፍርድ ቤት መውሰድ ነው ተብሎ የተቀመጠው። ይሄም በዚህ ደረጃ ነው ድርጊት መርሃ ግብሩ ላይ የተቀመጠው። አሁን ግን ተሰብስበዋል የሚል ሀሳብ ነው የተነሳውና ከተሰበሰበ እኔ ግልጽ ይሄን ያህሉ ወደ ሕግ ተላልፈዋል፣ ይሄን ያህሉ ደግሞ ተሰብስበዋል የሚለው መቅረብ ቢችል የሚለውን ሀሳብ ለማንሳት ነው።
የባህር ትራንስፖርትና ሎጂስቲክስ አገልግሎት በበኩሉ በሰጠው ምላሽ በግለሰቦች ላይ ያለኝን ገንዘብ ሰብስቤያለሁ ብሏል። ከ757 ሚሊዮን ብር በላይ ብድር ያለበት ኢትዮ ኢንጂነሪንግ ግሩፕ የመክፈል አቅም እንደሌለው ነግሮኛል ብሏል። የስኳር ኮርፖሬሽን ደግሞ ያለበትን ዕዳ አምኖ አልተቀበለም ሲል አገልግሎቱ አስረድቷል። ዶክተር በሪሶ አመሎ የአገልግሎቱ ዋና ዲሬክተር ናቸው።
ግለሰቦች ላይ ያለውን መልሰናል። የቀረን ሂሳብ መንግስት ላይ ያለው ነው። አንደኛ ትልቁ ያለው ሜቴክ ላይ ነው። ሜቴክ ውስብስብ ችግር ያለበት ድርጅት ነው። ሂሳብ ባለቤት ነኝ ብሎ ለማክፈል ዝግጁ የሆነን ለማግኘት ጥረት አድርገናል፣ ተነጋግረናል። ማክፈል እንደማይችሉ ነግሮናል። ስለዚህ ለመንግስት ሪፖርት አድርገን የመንግስትን ውሳኔ እየጠበቅን ነው እሱ ላይ። ሁለተኛ የአደጋ መከላከልና ዝግጁነት ላይ ያለውን ብር ነው። እሱም የመንግስት ድርጅት ነው። እሱም የገንዘብና ኢኮኖሚ ሚኒስቴርን ጠይቄ እየጠበቅኩ ነውና ከፍላለሁ ነው። ግን ብዙ ጊዜ ወስዷል። ግኝቱ ትክክል ነው። ያልተግባባን ግን ከስኳር ኮርፖሬሽን ነው። አንደኛ ዕዳውን አምኖ ያለመቀበል እና ያለበትን ሰነዶችን አቅርበን የማሳመን ስራ ሰርተናል። ያመንኮን ክፈል ብለን በዚህ ሳምንት ያመነውን ከፍሏል፣ ግን ይቀርበታል። ከነኚህ ውጪ ያሉት እያንዳንዱ የተዘረዘሩት በኦዲት ግኝት የተገኙት ከኦዲቱ በኋላ ሰብስበናል፣ ገቢ አድርገናል። ቀረን የሚልን የለም ውጪ ማለት ነው። ሌላ ደግሞ መሰረተ ልማት ላይ ያኔ ኦዲት ግኝት የመጣ ሪፖርት ትክክል ነው። ሞጆ ያላለቁ የኮንቴነር ማስቀመጫዎች አሉ። አሁን ጨርሰናል።
አገልግሎቱ አሉብህ የተባለውን ችግሮች እንዲያስተካክል በቋሚ ኮሚቴው ተጠይቋል። የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅቱን የሚመጥን መዋቅር እንዲዘረጋም በእንደራሴዎቹ ተጠይቋል።